እህል እያጠባው እኮ ነው፣ ልጄን ስለማጠባ ነው የምበላው። ገምቷት፣ ስለ ምግብ ገምቷት ነው ቪዲዮ የሰራው። ሰው አይቶ በትዳራቸው እንዳይገባ ነው ቪዲዮን ያላሳየሁት። በቃ ትዳር ነው፣ mistake ኦች ተሰርተዋል። Couple ሆናችሁ ቪዲዮ የምትሰሩ ሴቷን ለማስለቀስ ወንዱን ለማስለቀስ ከሆነ ይቅርባችሁ። ኢትዮጵያውያን ይሄ ባህላችን አይደለም። የሰው ባል ስንወስድ ምንም አያምርም፣ አያምርም፣ አንችልበትም። አብዛኛው content creator አይደለንም። አይምሯችንን አናሰራውም። That's why ድንብርብራችሁ የሚወጣው አብዛኞቻችሁ አትችሉበትም። ሰው የሆነ ነገር አረገ ታረጋላችሁ፣ ኮፒ ነው። የሆነ ነገር አረገ ታረጋላችሁ። ለምሳሌ ዮኒ ማኛ ቪዲዮ ከፈተ። ይኸው ሺ ዮኒ ማኛ ከፍቶላል። አይችልም። አበሻ የራሱን idea create አድርጎ የሚያደርጉ ሰዎች በጣም ጥቂቶች ነን። ለምን እኔ ጌታ ምስክሬ፣ ለእኔ viewer ኦች ለእኔን ብለው ለመጡ ሰዎች በደንብ ሀሳብ ይዤ መምጣት ፈልጋለሁ። ሊያበሳጨውም ይችላል፣ ሊያስደስትም ይችላል። ከሁለት አንዱን ግን በደንብ ይዤ እመጣለሁ። ከማንም ኮፒ አልተደረገ። ማንም ዮኒ ማኛ ኮፒ ያደረገው የለም። I will never do that። የራሴን ነገር አስቤ ለምን እኔም ፈልገዋል ከዮኒ ማኛ የሆነ ነገር mood ም ይዤ እገባለሁ ይላል፣ ወይም የሆነች ነገር አገኛለሁ ወይ የሆነ ሀሳብ እሰጥበታለሁ ብሎ የሚመጣ ሰው ነው። ስለዚህ ያንን ህዝብ ተጨንቀ ተጠበ ካልመጣ በመጀመሪያ አክባሪ አይደላችሁ። እኔ ሚስቴን አስለቅሼ ሌላው ከሚደሰት ድፍን ዓለም አልቅሶ ሚስቴ ብትደሰት መርጣለሁ። That's why ድፍን ዓለም እያለቀሰ እሷ ደስተኛ ብትሆን ደስታዬን አልችሉም። መሆን ያለበት እንደዛ ነው። ሐዘንሽ ሐዘኔ፣ ችግርሽ ችግሬ፣ ደስታሽ ደስታዬ ብለህ ተፈራርመ የገባሃትን ሴት ቃሉን ትረሱታላችሁ እንዴ? Think about for a minute, man። እስቲ አስበው ለሰከንድ። ቃል ስትገባ በማንኛውም ህይወት ሂድ፣ በማንኛውም ህይወት ብትሄድ ሰርግ ላይ ስትጋቡ ሐዘንሽ ሐዘኔ፣ ደስታሽ ደስታዬ፣ ችግርሽ ችግሬ ተባብሎ የሚባለውን እዚህ በእሷ ሐዘን እሱ ይስቃል፣ እሱ prank ይሰራል። እና በእውነት አስተውሉ። የእኛ ሰዎች በተለይ ሌላው ባለትዳር ሆኖ ስለ ትዳር ልምከራችሁ የሚል ሰው ገደል ይከታቸዋል። ገደል። ሌሎቻችሁ ያየሁት ብዙዎቹ አሁን ለምሳሌ የሆነች ልጅ ቪዲዮ እንዲታይላት viral እንዲወጣ ገና ወጠጤ እኮ ናት፣ ምንም ላይ ያልደረሰች ናት። ባሌ እንዲያቀብጠኝ ነው የምፈልገው፣ መቅበጥ ነው እሱ ጋር የምፈልገው፣ ምን መሆን ነው የምፈልገው ትላለች። በርበሬ እየታጠነች አድጋ በቃ ልንበላጠጥ ትዳር ዝም እቃቃ ይመስላችኋል፣ dream ይመስላችኋል፣ የሃሊውድ movie የሚመስላቸው ሰዎች አሉ። ትዳር ain't like that። ትዳር የእኔ ደስታ አይደለም። By the way, this is what marriage is። ትዳር ማለት የሚስቴና የልጆቼ ደስታ ከምንም በላይ ነው ለኔ። ጨርሻለሁ። My job is done። ሚስቴም የልጆቼና የእኔ ደስታ ለእሷ ደስታ ነው። ይሄ ነው ትዳር ማለት፣ ለሌላው መኖር ማለት ነው ትዳር። የማይገባችሁ selfish የሆናችሁ ሴቶች በጣም በዝታችኋል። እኔ ካልተደሰትኩ ምን ያደርጋል ትዳር የምትያለ። It's not about you, it's done። ለብቻሽ ስትሆኚ መብትሽ ነው መደሰት፣ ዛፍ ላይ መውጣት ምን ወንዱም እንደዚሁ ለብቻ ስትሆን ደስተኛ ነው። Now ሌላ ሰው በህይወት ስታስገባ የዛ ሰው ደስታ ነው ያንተ ደስታ። That's how marriage is። ትዳር ማለት ያ ነው። የሌላው ደስታ ያንተ ደስታ ነው። የሚስት የልጆች ደስታ ያንተ ደስታ ነው። የባልሽ የልጆችሽ ደስታ ያንቺ ደስታ ነው። ይሄ ነው ትዳር። ያቀብጠኛል፣ ሲያቀብጠኝ ነው የሚያኖረኝ፣ እረዳኛል፣ ከነ ምናምን ያቀኛል። ዝባዝንኪያችሁን አቁሙ። በተለይ single ና ወጠጤ የሆናችሁ ልምከር የምትሉ ስለ ትዳር ምኑንም አታውቁትም። ትዳር ዘጠኝ 10 የፈታችሁ ሰዎች ስለ ትዳር አታውሩ። For what? You failed. Fail አድርገሻል። How you gonna advise me? ወይም fail ያደረገ ትዳር ይዘህ ስለ ትዳር እንዴት ታወራለህ? ሄደ በካሌጅ ደረጃ ተምረ drop out ከሆን college drop out እንትን professional ነው እንዴ? አይደለም። Drop out ነህ። That's what it means, drop out, college drop out እኔ ዩኒቨርሲቲ ተምሬ ነበር ዶክትሬት ግን አልጨረስኩም ቢባል አታክመኝም ነው የሚልህ። This is problem። ብዙዎቻችሁ ችግር የምታመጡት አንደኛ ብዙ ያጣችሁት ነገር ያለ የሚመስላችሁ ሰዎች አለ። ብዙ ያጣችሁት ነገር ያለ የሚመስላችሁ፣ ትዳሩ ስትገቡ እንደው የታነቃችሁ የሚመስላችሁ ሰዎች አለ። በቃ ምንም ነገር አቁም የተባልክ የሚመስል ነገር አለ። It's all about communication, man. That's all it is about. Communicate አድርግ። That's it. ሚስትህን አውራት፣ ሚስትህ ታውራ፣ በፍቅር አውሩ፣ አለቀ። የምታገባት ሴት እኮ ምን ላይ የነበረች ናት? Girlfriend የነበረች ናት አይደል እንዴ? ፍቅረኛ የነበረችዋን አይደል እንዴ ያገባው? ወይስ ሌላ ሴት ነው ያገባው? I don't get it. ፍቅረኛ የነበረችን አይደል እንዴ ወደ ትዳር ያመጣሃት? ወይስ ሌላ ተለውጣ ነው ያመጣሃት? አልገባኝ። ልክ ሌላ ሴት ቤት ያመጣ ይመስላል። ያንተ mistake ኦች ማስተካከል ያስፈልጋል። You gotta focus። የራስን empire ነው የምትፈጥረው ትዳር ላይ፣ ያንተ የልጆችና የ family። That's what you got. This is it. Gotta be leader, protector, provider። በምትችለው አቅም የምትችለውን ነገር ማድረግ መቻል አለብህ። ብዙ ጫና ይዘህ መግባት ያለብህ ነገር ነው እንጂ የሆነ ነገር በተባላሸ ቁጥር ሚስትህን abuse የምታደርግ መሆን የለብህ። ያ ከሆነ ትዳር ላንተ አይደለም። ትዳር ብዙ ነገሮችን ችለህ የምትገባበት፣ ዲሲፕሊን ሆነ የምትገባበት እንጂ ዝም ብለህ ተንቦራጭቀህ የምትገባ፣ እንደ big deal የማትወስዱ፣ ሶስት አራት አምስት የምታገቡ የምትፈቱ ትዳር አይደለም ለእናንተ። እቃቃን game ነው የሚመስላችሁ። ለዚህ ነው የማትባረኩት። ስለዚህ አሁንም የምናገረው ምንድን ነው? Prank ስትሰሩ በትዳር ላይ በፍቅረኞቻችሁ ላይ ስታደርጉ view ጥቅም የለውም። እመነኝ። ዓለም አይቶልኝ ዓለም አድንቆኝ ሚስቴ ከምትከፋ ሚስቴ ተደስታ ዓለም ይቃጠል እያልኩ ነው። I don't care. I really don't። ዓለም እየነገርኩ ዓለም ተቃጥሎ ሚስቴ ደስተኛ ናት። I'm good። ይህንን ነው ማድረግ ያለባችሁ። አበሻ በትዳር ላይ ብዙ focus አድርጎ የሚሰሩ ብዙ ሰዎች የሉ። መካሪዎቹ ራሱ የትዳር አማካሪዎቹ እነንትና ናቸው። ለምሳሌ ዶክተር ወዳጄ you are not qualified, bro. You are not. I don't care who you are። ይሄ ሌሎች ሌሎች ዳጊ ገለመሌ የሚባሉ single single ኦቹ ናቸው ለትዳር ራሱ አማካሪዎች። የራሱን ትዳር አፍርሰው አፈር ከድሜ አብልተውት ስለ ሌላ ትዳር ግን ካለኛ በላይ መካሪ የለም ብለው ይመጣል። ይሄ ደግሞ ሰገጤ ህዝብ ይከተላቸዋል። ለምን? Famous ነው። አይጠይቅም background ኡን። What'd you do? የአንተ ትዳር እንዴት ሄደ? ስለ ትዳር የሁላ እውቀት እያለ እንዴት አላገባህም ብለህ ጠይቀው። አይ መርመጥመጥ እወዳለሁ ይልሃል። እንዴት አላገባህም? ይሄ ሁላ quality የምታ ከሆነ፣ ስለ ትዳር የሁላ እውቀት አለ ከተባለ how come you don't marry, you don't get married? አመል ያላቸው ወመኔዎች ናቸው። ግን ምን ይለዋል? መጥተው በጣም ጨዋ ትዳር አማካሪ አዋቂ ተብለው ይሾምላል። No, you're not። ባንተ ነው የማየው። እየኖርከው ነው ወይስ አትኖረውም? ካልኖርከው you're not። በብዛት ሰው የሚከተለው ነገራቸው ስላማራላቸው ብቻ፣ አነጋገራቸው ለዛቸው ስላማረ ብቻ እነሱ ቢመክሯቸው ጸጥ ብለው ይሰማሉ። ነህ ወይ? ዶክተር ሳትሆን መድኃኒት prescription እንደማትጽፍ ሁሉ፣ ሹፌር ሳትሆን እንደማትነዳ ሁሉ፣ ፓይለት ሳትሆን plane እንደማታበር ሁሉ ትዳርም እንደዛ ነው። ትዳር ላይ experience ከሌለ don't even talk about it። ምክንያቱም እውቀቱ የለም። ትዳር ደስታ ብቻ አይደለም፣ ሀዘን አለው፣ ችግር አለው። Complicated የሆኑ ነገሮች ሊመጡ ይችላሉ። እሱን የምትወጡበት መንገዶች አንደኛ ትልቁ በትዳር መሃል መኖር ያለበት አምላክ ነው። እግዚአብሔር አምላክ ነው በትዳር መሃል ትልቁን ቦታ የሚወስደው፣ nobody else። እኔ በራሴ አልችለው፣ ሚስቴ በራሷ አትችለውም። Impossible። አምላክ ነው ትልቁን ቦታ የሚወስደው። እናንተ እኮ በሚያሳዝን ሁኔታ በተለይ አበሻው ትዳር በሚያሳዝን ሁኔታ መዘግብ ምን የራሷን ባል ለቤተሰቦቿ እያማች ባሌ እንዴት ጠላችሁት ብላ ታወራለች። የገዛ ሚስቱን ለቤተሰቡ እያማ እንዴት ሊወዱል ይችላሉ? This is the problem። ስለ ባልሽ በተአምር በተአምር ለጓደኞችሽም ለቤተሰብሽም መጥፎ ማውራት የለብሽም። ለምን? አንቺ በነገርሻቸው ነው እሱን የሚያውቁት። አብረውት አይተኙ፣ አብረውት አይበሉ፣ አብረው አይጠጡ። አንተም እንደዛው ሚስትህን የሚያውቋት አንተ በነገርካቸው፣ አንተ ባሳያቸው ልክ ነው። አንተ ክብር ከሰጣት አክብረው እርቤ የተባረከች ናት ትባላል። አንተ ካወ መጣች ደግሞ ነው የምትባል። ብዙ ትዳር fail የሚያደርገው ለሌሎች ትዳራችሁን አውጣታችሁ ታሙ፣ ትቆፍሩ፣ ምን ትሉና ምንም እንዳልሆነ መጣችሁ ስትሉ ሌሎች ሰዎች ደግሞ ገብተውበታል። በመሃላችሁ እግዚአብሔር እንጂ ሌላ አይግባ ተብሎ የተነገራችሁን ትታችሁ ስሜታችሁን መቆጣጠር ያቅታችሁና ደውላችሁ ኧረ ያረገኝን ልንገርሽ ትያለሽ። አንተም እንደዛ ምን አቃጥላ ልደፋኝ ነው ምናምን ብለህ ትቀበጣጥራል። Now ትዳር ይፈርሳል። ትዳር ከባድ ሆኖ አይደለም፣ አጫፋሪ ቀናተኛ ስለሚበዛ ነው። ያንቺን የደስታ life single ዋ ጓደኛሽ ትወድልሻለች። እውነትሽን ነው። አንቺ በልጆችሽ በባልሽ ተከብረሽ አቀማጥሎ የሚያኖርሽን ባል single ጓደኛሽ ልትወደው ነው? እውነትሽን ነው። በተለይ ሴቶች ጋር በብዛት divorce የሚመጣው ከሴቶች ነው። የ divorce ጥያቄ ለምን አንዷ እሽኮለሌ በ40 በ60 ዓመቷ ክለብ ስለተጨፈረ ደስተኛ የሆነች ይመስላታል። It's called desperation። ፈላጊ የለሽም ነው meaning ኡ። ክለብ ሄዳ ስለተንበጫረቀች ደስተኛ ነኝ ብላ ኢንስታግራም ወይ ቲክቶክ ላይ ስለፖሰተች አይደለሽም፣ ፈላጊ የለሽም። You too old for that. Bottom line ማን ነው በዛ ሰዓት አሁን ባለትዳር ሆኖ ያንን የሚያስብ? አሁን እኔ ክለብ ሄጄ ወጥቼ እዛ ሲጨፍር አምሽቼ ምናምን ሳስበው ራሱ ገና ይደክመኛል። ባለትዳር ያንን ሲያስበው ትክክለኛ ባለትዳር ይደክመዋል። ጌታ ምስክር፣ አሁን 11 o'clock አሜሪካን ሀገር ወጥቼ ቅዳሜ ማታ ላይ ምናምን ጨፍሮ ለመምጣት ምናምን ገና ሳስበው ነው የሚደክመኝ። This is the saddest truth። ውሸታም ነው አበሻ። Pretend ማድረግ ይወዳል። የማይኖረውን ደስታ ደስተኛ ነኝ ብሎ ያወራል። You're not happy። ስለዚህ አስተካክሉት። የሌሎቹን በሌሎቹ መንገድ አትሂዱ። የእኛ አባትና እናቶች for the longest time beautiful መረረም በዛም ተዋደው ምን ብለው ለዘመናት ኖረዋል። ተቻችለው ተቻችለው ተፋቅረው ለዘመናት ኖረዋል። የእኛ ግን ለሰከንድ አብሮ መሆን አይችሉም። ለሰከንድ በቃ ሲጣሉ ነው። እና እኔ ይሄ ያስተማረኝ ልጅ ይሄ ባለትዳር አይመስለኝ። I don't know what you gonna call this guy። ይሄ ልጅ ያደረገው ነገር ሚስቱ ላይ ዓለም እንዲስቅባት ማድረጉ ለተንኮል አስቤው አይደለም። ይቅርታ ብሎ ደግሞ የይቅርታ ቪዲዮ ይዞ ይመጣል። ሚስቱን ካስለቀሰ፣ ሚስቱን ዓለም አይቶ mood ከያዘባት በኋላ፣ ልባችን የእሷ ብቻ ሳይሆን የእኛም ከተሰበረ በኋላ መጥቶ እኔ እኮ prank ነው ለሌላ ብቻ አይደለም ብሎ ይመጣል። አስተውሉ። እኔ ከእድሜ ጋር experience ይዤ የመጣው ሰው ነኝ። I'm not perfect, I will never be። ግን ከአብዛኞቻችሁ የተሻለ የህይወት ልምድ አለኝ፣ ልምድ አለኝ። ሀገሬን የማከብር፣ ህዝቤን የምወድ፣ በገባኝ መጠን understand ባረኩ መጠን የምናገር ሰው ነኝ። ስለዚህ በትዳር ላይ you gotta be firm. You don't play around with it. Firm መሆን አለብህ። ቀልድ የለም። ሚስት ክብር ጌጥ ናት። If you don't believe it ራስን ቀይር። ጌጥ ክብር ማድረግ ናት። አራት ነጥብ። አይደለችም። Guess what? It's on you። ባልሽም እንደዛው ከነ ምናምንቴው መቀየር ካለበት በፍቅር መነጋገር የሚባለው አበሻ ጋር ስለሌለ ነው። መነጋገር በጣም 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 ወሳኝ ነው። በቃ በትዳር ላይ ካልተረጋ በተናደርኩበት ጊዜ ግደለኝ፣ ሚስቴን አላናግራትም። ለምን?
Emotional ሆኜ የሚያስቀይም ንግግር ልናገራት እችላለሁ። እኔ ትዳሬ perfect ነው እያልኩ አይደለም። በተናደድኩበት ወይ ተሳሳተች ብዬ ባሰብኩበት ጊዜ ቆይ ቆይ ልረጋጋ፣ I'm not gonna talk to her ብዬ በደንብ calm ስሆን ጠብቄ what's going on ብዬ ነው የምጠይቃት። The same with her። መሆን ያለበት አብረ የምትተኛት ልጆች የወለደችልህ ምን ያለች ሴት ጋር ምን ያስጮሃል? ምን ያስጮሃል? የልጆች እናት ከሆነች ከነ ምናምኗ የምታውቃት ሴት ጋር መጮውን ምን አመጣው? ተረጋግተህ ማውራት ትችል። እሷ ራሱ ብትጮህ sometime ሴቶች ሊያደርጉት ይችላሉ። You gotta understand፣ ሴት ልጅ ጮኻ ስትናገር listen to me፣ በተለይ ለወንዶች ከመሄዴ በፊት ችግራችንን እንፍታውን። የሴት ልጅ ጭቅጨቃ፣ የሴት ልጅ ጩኸት፣ የሴት ልጅ ዋይ ዋይ ተው፣ ከመሄዴ በፊት fix እናርገው ነው ጩኸቷ። አልሰማ ስለተባለች ነው። That's it, there's nothing else። የሴት ልጅ ጩኸት ትዳራችንን ፍቅራችንን fix እናርገው የሚል ጩኸት ነው። ሌላ ጩኸት የለም። በፈለግከው አስይዘኝ። የሴት ልጅ ጩኸት ከመሄዴ በፊት I'm telling you እያለች ነው። አንተ ግን ምን የጥጋብ ጥጋብ ይሰማና አቦ ልማዷ ነው፣ አቦ ልማዷ ነው፣ አቦ ልማዷ ነው ትላለህ። When she's gone, it's too late። አዳምጥ። ውጭ ያለ አጨብጫቢ ትዳር ቢፈርስ ምን ቢፈርስ ዞር ብለህ አይ፣ ዞር ብለህ አይ። ያማረ ህይወት ስላለ ነው የሚያጨበጭብልህ። ብር ካልሆንክ በሙሉ ሁሉም አይወድህም። አንተ ብር ወይም ዶላር ስትሆን ወዳጅ ሁሉም ነው። እሱን እስካልሆንክ ድረስ በተአምር ሁሉም ይወደኛል፣ ሁሉም እንዲያደርግልኛል ብለህ ካሰብክ ይሁዳ። ስለዚህ ብዙዎቻችሁ ወንዶች የምትታለሉት ግራ የምትጋቡት በዚህ ነው። ቲክቶክ የ filter ጨዋታ ነው፣ የውሸት life ነው። Hey baby፣ የውሸት ነው፣ ድራማ ነው። The truth ጉዳቸው ሲወጣ ስታዩ ደንግጣችሁ ቁጭ አይደል የምትሉት? አብዛኞቻችሁ በጣም ያከበራችኋቸው፣ በጣም ትልቅ ያላችኋቸው፣ በጣም oh my God ያላችሁላቸው በሙሉ ውሸት ሆነው ተገኙ አይደል እንዴ? All you see, all በቃ ሲያንጋጉ የነበሩት፣ እንዲህ ነኝ ሲሉ የነበሩት፣ ከኛ በላይ ሰው የለም ምናምን ሲሉ በሙሉ ስታያቸው ውሸት ውሸት። ይህ is called fantasy life፣ dream የሚያደርጉት ነገር እንጂ የሚኖሩት አይደለም። እንደ አንድ እኮ ማኪያቶ ሲጠጡ ወይም ደግሞ የሆነች ውሃ ዳር ምግብ ሲበሉ እንደ ግብዳ vacation አድርገው የሚወስዱ ሰዎች ናቸው እዚህ ያሉት። እንደ ትልቅ ነገር ላይ ውሃ ዳር ሆኖ ምግብ መብላት በቃ ዓለምን ኮረንቲ የያዙ ሰዎች የሚመስላቸው ጋር ያለነን በቃ this is us። ሰማይን የጨበጡ መስሏቸው እዚህ ሌላውን ለማስቀናት፣ አበሻውን ለማስቀናት፣ ይሄ ደሃ ህዝብ አለን አይደል? ምስኪን ህዝብ አለን አይደለ? ውሃ ዳር ሄዶ የሆነች በርገር ስለበሉ በቃ ትልቅ በቃ ቢሊዮነር የሆኑ የሚመስላቸው ባዶ ሰዎች ብዙ ናቸው በአበሻ። እውነቱን ስለማንነጋገር ነው። For example እኔ እዚህ ሀገር ላይ ካይ የሚባል Twitch የሚባል እንትን ላይ ልጅ አለ፣ 1 million subscribers ያገኘ። ደግፈውት በገንዘብ አግዘውት አንዱ 100,000 ዶላር፣ አንዱ 50,000 ዶላር፣ አንዱ የሆነ እየሰጠው ባለው ላይ ትልቅ ደረጃ ደረሱት። Number one ተብሎ ከአሜሪካ እንዲጠራ ጓደኞቹ አግዘው ትልቅ ደረጃ ደረሱት። የአበሻስ ጎትቶ ነው የሚደፋ፣ እንኳን subscribe አድርጎ ትልቅ ደረጃ ሊያደርስ። አንድ ብር ሰራ ብሎ ኮረንት የሚይዘው ነው። ማደጋችንን የማይወድ ሰው ጋር መተህ mood መያዝ ጥቅም የለው። አሁንም እናገራለሁ። ሚስትህን አዋርደህ ፍቅረኛህን አዋርደህ view ከማገኝ የዕለት ሞቴን ይስጠኝ። እንኳን እሱ አይደለም የገዛ ጓደኞቼ ጋር አብረን ሻይ ቡና እያልኩ እነሱን አዋርጄ ቪዲዮ ከሰራ የዕለት ሞቴን ይስጠኝ። I won't do it. It's not gonna do it. በገዛ ጓደኞቼ አላደርገውም። እንኳን የልጆቼን እናት ዳይፐር እየቀየረች ቆማ አንተ ትቀርጻለህ። ምን ላግዝሽ ምናምን የለም።
እሷ ጭራሽ ምግቡን ቀንሽ ስለማጠባ ነው እያለች እየነገረችው ይቀርጻል። ምግብ ቀንሽ፣ ኑሮ ተወዷል። 2 ወሯ ነው ከወለደች። My goodness፣ በጣም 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 ምን አይነት ቤተሰብ ነው ያሳደገን ግን? እኔ የአበሻ አባትና እናት ወርቅ የሆነ family ን ያሳደገን ከነ ችግራችን፣ ጌታ ምስክሬ፣ ከነ ችግራችን ወርቅ family ን ያሳደገን። ቪዲዮን ያያችሁ ሴቶች አትዩት፣ ደም እንባ ነው የምታለቅሱት። ወደ ድሮ ወደ ተበደላችሁት ህይወት ነው የሚወስዳችሁ። Please አትዩት ይህን ቪዲዮ። ያው አትዩት ሲባል ታያላችሁ፣ ግን ወደ ድሮ የነበራችሁበት በትዳር ላይ ሆናችሁ ስትበደሉ የነበረውን ህይወት ይወስዳችኋል። በተለይ single mom ኦች ደም እንባ ነው የምታለቅሱት። የአበሻ ወንድ ለምን ተሰቅሎ አይሞትም ነው የምትሉት። ያንን ቪዲዮ ብታዩት ራሴን ጠየቅኩት። እግዚአብሔር ምስክሬ፣ እንደዚህ አድርጌያለሁ እንዴ? ይህን ነገር አድርጌያለሁ እኔ ሚስቴ ላይ mood ይዤባታለሁ እንዲህ ብዬ አውቃለሁ ልጆቼን ስለወለደችልኝ ብዬ ራሴን ጠየቅኩኝ። ጌታ ምስክሬ ነው ምለው ግራ ገብቶኝ እና ሳይ ቪዲዮዎችን አለ፣ ፎቶችን አለ። አስታውሳለሁ ማያዬ ስትወለድ I was blessed። ማያዬ ስትወለድ የሆነ ደስ የሚል ነገር አድርጌላታለሁ። አማንዬም ሲወለድ ለማስታወሻ ብዬ ያስቀመጥኩትን check ሳረግ ለማያም ለአማንዬም ይሄንን አረኩ ለሚስት ስለማይባል እንትን ብያለሁ እና ውስጤ ተመለሰ፣ ውስጤ መለሰ አለልኝ እንጂ እኔም እንደዚህ mood ይዝ ነበር እንዴ በሚስቴ እንዲህ ይል ነበር እንዴ ብዬ ራሴን መጠየቅ እስከ መጠራጠር ድረስ ትደርሳለህ። አንዳንዴ ስታየው እያጠባው እኮ ነው፣ ልጄን ስለማጠባ ነው የምበላው። ገምቷት፣ ስለ ምግብ ገምቷት ነው ቪዲዮ የሰራው። ይሄ በልተነው ገደል ለሚገባ ምግብ፣ አፈር ለሚሆን፣ ጭቃ ለሚሆን ለምግብ የገመተ ሰው ሌላ ነገር አያደርግም የሚል እምነት የለኝም እና ተቃጥዬ ያለሁ በጣም ነው ያዘንኩት። እኔ እናቱ እግዚአብሔር ይሁንሽ። ምናልባት ከዚህ ቪዲዮ ይማርበታል፣ ንግስት ያደርግሻል፣ ወይ ደግሞ ጥለሽው ትሄጃለሽ። ይህንን ነው የምነግርሽ እኔ። ወይ ሰውዬ ይማርበታል እና ንግስት ያደርግሻል፣ ወይ ደግሞ ጥለሽው ትሄጃለሽ። ይሄ ከሁለት አንዱ ነው የሚፈጠረው እና ይሄ view ላግኝ ብላችሁ ለምታደርጉት view በነገራችን ላይ ገንዘብ የለውም። አሁን TikTok ላይ ሚሊየን view ቢኖር ገንዘብ የለውም። እውቀት የሌለው ነው አብዛኛው አበሻ የሚሰራው። They don't Google it። TikTok እንዴት ነው የሚከፍለው፣ ምን ስናደርግ ነው የሚከፍለው የሚለው ከተወሰኑ ሰዎች በስተቀር አያውቁትም። ለዚህ ነው ሲዳክር የሚውለው። ዝም ብሎ ይዳክራል አበሻ። ዝም ብሎ attention ለማግኘት፣ view ለማግኘት በአናቱ ሲተከል ታየዋል። They don't read። ምንድን ነው TikTok የሚያስፈልገው ገንዘብ ለማግኘት፣ YouTube ላይ እንዴት ነው የሚሰራው፣ ምን ላይ ምንድን ነው አያውቀው። ምንም እውቀት የለም። ዝም ብሎ ይገባል ሌላ ሰው ስላደረገው። አልጎሪዝሙን አውቃችሁ ካልገባችሁ ምንም ብትፍጨረጨር አንድ ብር አትሰሩ። እኔ 500,000 follower ያላቸው አንድ ብር ያልሰሩ ሰዎች አውቃለሁ። YouTube ስንትና ስንት ሺህ follower ኖሯቸው አንድ ብር ያልሰሩ ሰዎች አውቃለሁ። ሰው ስላደረገው ብቻ ነው የሚያደርጉት። ሰው ስላደረገው የምታደርገው ከሆነ መቼም አትችልም እያልኩ ነው። አንብቡ፣ ተረዱት፣ ውጤታማ ትሆናላችሁ። በተለይ እባካችሁ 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 በሚስቶቻችሁ ላይ prank የምትሰሩ ወንዶች ወንድ አይደላችሁ። በባልሽ በሚስትሽ እቃቃ አብራችሁ የሆነ ወይ መዝሙር ከሆነ ዘፈን ከሆነ የሆነ ብታደርጉ I'm okay with that, it's okay። ሚስቴን prank ማድረግ ባል ጥሩ ነገር እያለ ልጅ አስተዳደግ ማን ገደለ? ስለ ልጅ ማውራት፣ ስለ ፍቅረኛ ማውራት፣ ስለ መልካም ነገር ማንን ገደለ? እና ሚስትህን አብረን ያስለቀስከን bro። እኔ በጣም የተባረከች የተባረከች ሴት መሆኗን እዛ ላይ አይቼዋለሁ። የልጅቷ በጣም አይቼዋለሁ። ስነ ስርዓቷ ለማናችሁም ሴቶች እንደ ታላቅ ወንድም አብዛኞቻችሁን ታላቅ ነኝ ብዬ አስባለሁ።
እንደ ታላቅ ወንድም ምነግርሽ ሴት ልጅ ትንሽዬ ሳንቲም ሳትይዢ፣ ትንሽ ስራ ሳይኖርሽ ትዳር እንዳትመሰርች ከአበሻ ወንድ ጋር። ሌላው እንቁ አድርጎ ያኖርሻል። የአበሻ ወንድ ግን ብር ሳይኖርሽ፣ የራስሽን ስራ ሳትሰሪ ትዳር ብትመሰርቺ ባሪያው ነሽ፣ ባሪያው ነሽ። ይህን ነገር ሴቶች በደንብ አዳምጡ። ባሪያው ባሪያው ነሽ። እንደ ባሪያ ነው የሚያደርግሽ። ስለዚህ ሴቶች የሆነች ስራ፣ የሆነች ተፍ ተፍ የምትያት ነገር ከሌለ ትዳር ባናቱ ይተከል፣ አይጠቅምሽም። ለምን? ነገ የምትሄጅበት የለም ብሎ ስለሚያስብ አበሻ እንደፈለገ ለመግዛት አንቺን ይፈልጋል። ይሄ mentality አለን፣ የደከመ mentality፣ የወደቀ mentality። ሚስትን ማክበር፣ ሚስትን ማክበር፣ ሚስትን ትልቅ ደረጃ ማድረስ፣ በሚስት መኩራት እንደ ውርደት የሚያይ ትውልድ ተፈጥሯል። እንደ ውርደት ሚስትን ማክበር፣ ሁሉም እያልኩ አይደለም። ጨዋ ወንዶች፣ ሚስቶቻቸውን የሚያከብሩ፣ ፍቅረኞቻቸውን የሚያከብሩ respected የሆኑ ወንዶች አሉ። አብዛኛው ግን ውርጋጥ፣ ከሚስቱ ይልቅ ባር ላይ የሚያውቁት ይበልጣል። በየመጠጥ ቤቱ ስሙ ይታወቃል ከሚስቱ ይልቅ። ወራዳ ወንድ አለ። ማፈሪያ። እውነቴን ነው። ልጆችን ማሳደግ፣ I will tell you this, my ጌታ ምስክሬ። ይሄን ነገር ለወንዶች እስቲ ዘግቡ። ሚስት ለአንድ ሳምንት vacation ትውጣና ልጆችን በደንብ አንተ ጠብቅ። የምትገባበት ነው የሚጠፋ። ለዛ ነው ሚስትህን በጣም ትልቅ ስራ እንዳላት ማወቅ ያለብህ። ለአንድ ሳምንት ልጆች ከአንተ ጋር ሆነው ሚስት ቤተሰቦቿ ጋር ሄዳ ወይም የሆነ ቦታ ሄዳ ፈታ ትረፍ ቢባል አትችልም፣ አትችልም። የሚስት ኃላፊነት እኛ ማንችለው፣ እኛ ቻፓ መፈላለጥ ነው ትልቁ ስራችን፣ ገንዘብ ይዞ መምጣት ነው። እነሱ የያዙት ጉድ ጌታ ሆይ ድረስ ጉድ። ሚስቶች በልጆች በምን የያዙት ጉድ ማናችንም አለ ማንም ወንድ አይችለው። እንዴ ስትመጣ እኮ እዚህ ጋር እኔ single mom ነኝ ብላ ነው የምትመጣው። አፍራበት እኮ አትመጣም ሴት ልጅ። I'm single mom ብላ ነው ልጆቿን ይዛ post አድርጋ ምናምን። Single mom ኦች ከልጆቻቸው ጋር post ያደርጉ። የትኛው አባት ነው single dad ሆኖ ልጆቹን ይዞ post ያደርገ? አንድ ሰው አምጣልኝ። Single dad ነኝ ብሎ ከልጆቹ ጋር ፎቶ የሚነሳ አንድ ሰው አምጣ። ወፍ አታመጣ። ወፍ። እናት ልዩ ናት፣ ስጦታችን ናቸው። ሴቶች በጣም አብዛኛው ሴት ከነ ምናምኗ ከኛ የተሻለ ነገር አላቸው። እና please ሚስትህን በእንደዚህ አይነት ነገር የምታደርጉ ሰዎች፣ ለ view፣ ለእይታ፣ ለምናምን የምትሉ ሰዎች በጣም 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 ትደብራላችሁ። ደስ አይነፋም። እውቀት ካለ፣ talent ካለ፣ ችሎታን ይዘና ሰዎች ያዩሃል። ግን ሚስትን አዋርደ እኛ ስቀን prank ነው ተብሎ view መጣል፣ then what? ከዛስ አንድ ብር አልሰራበትም። አንድ ብር። ሚስትን ግን አዋርደበታል። ምን ማለት ነው? ደጋግሜ እነግርሃለሁ። ዓለም ሁሉ አይቶ ሚስቴ ከምታዝንብኝ ዓለም ሁሉ ተቃጥሎ ሚስቴ መደሰቷን ነው የምፈልገው። ዓለም ይህ ዓለም ነዶ እሷ ተደስታለች። I'm good። ይሄ ነው ወንድ ልጅ ማድረግ ያለበት። Gotta be leader, provider, protector። ይሄንን ነው እንደ ወንድ እንደ ፍቅረኛ ማድረግ ያለበት። ሌሎች እንዲቀኑ ማድረግ እንጂ ሚስት እንድትቀና ማድረግ የለብህም። ሌሎች እንዲያዝኑ እንጂ ሚስት እንድታዝን ማድረግ የለብህም። በልጆች በሚስት የሚደራደር ነገር የለም። አባቴ ሰቅላለሁ ነው። ሚስቴን ልጆቼን የተናገሩ የቀን ጉዳይ ነው። አሳስቄ በለዋለሁ። እመኔ ላሳስቅ ላጫውት እችላለሁ። እጄ የገባ ጊዜ ግን you done። ማናችሁ ቃል ለምድር ለሰማይ don't አትሂዱ። ልጆችን ሚስትን ክብር ነው። ምንም መንገድ ምክንያት ነው የምፈልገው። ቀን ነው የምጠብቀው እኔ ቀን anytime ቀን ነው የምጠብቀው። ልጆች፣ ሚስቶች፣ ሚስት፣ ልጅ፣ ክብር፣ በቃ ክብር ያንተ የጀርባ አጥንቶች መገለጫ ናቸው። አረ የተከበረች ሚስት አለችው መባል አለብህ፣ መባል አለብህ። አባቴ የተከበረች ናት መባል አለብህ። ያ ካልተባለ you're not። እና በሚስት ለቅሶ ላይ ዳይፐር እየቀየረች፣ ዳይፐር እየቀየረች አንተ ምግብ ብዙ በላሽ እያለ እሷ እያለቀሰች ስለማጠባ ነው እያለች አንተ እየሳክ ትቀርጻለህ። የዘመኑ ወንድ ግን እኔ ወንድም ለመባል ያሳፍራል። ጌታ ምስክሬ፣ በአንዱ አይደለም አብዛኛው ወንዶች እዚህ ላይ የምትታዩት ያየሁት የወንድነት ባህሪ አላየሁባችሁ። We don't see that። ምን ሆናችሁ እንደሆነ አላውቅም። ምን አይነት ሆርሞን እንደሚወጓችሁ ኢትዮጵያ ላይ አናውቅም። ኧረ ተቀየሩ። በእውነት በእውነት ያማልና እባካችሁ እባካችሁ ሌላ ቦታ የተሻለ ነገር ምንም አታመጡ። Prank የሚባለው ነገር ሚስት ባል እየተዋረደ ከሆነ ይቅር ይቅር። አስተማሪ prank የሚሰሩ፣ prank ሳይሆን ሌላ ነገር የሚሰሩ couple ኦች አይቻለሁ። ደስ የሚሉ couple ኦች፣ ደስ የሚሉ couple ኦች አይቻለሁ። እና በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው። እግዚአብሔር በሚያውቀው ቪዲዮውን አላሳያችሁም። ሌላ ቦታ ካገኛችሁ ታገኙት። እኔ ግን ልቤ ተሰብሯል። አሮ ነው ከባድ ነው። ይህን ልብ ለመጠገን፣ የእሷን ልብ ለመጠገን ከባድ። እሱ ለቀልድ ለጨዋታ ነው፣ ግን ዓለም ላይ አስቆባታል። ለቀልድ ለጨዋታ ነው ያረከው። አንተ የአራዳ ልጅ ለመባል ነው፣ የአራዳ ልጅ ለመባል ነው። ናገር ሚስት እያለቀሰች አራድነት የለም። ሚስት እያለቀሰ ልጆች እያለቀሱ አራድነትም prank ም view ም የለም። እና ያንን ነገር ባታረጉ ጥሩ ነው ለማለት ነው። This is crazy to me። በጣም emotional አድርጎኛል። ይቅርታ የተሳሳተ ነገር ያልኩት ካለ በጣም ይቅርታ። ግን በጣም አዝኛለሁ። በእውነት ባየሁት ቪዲዮ በጣም አዝኛለሁ። በጣም ነው ያዘንኩት። Anyways.